በዓለም አይን እናት ነች፣ ለልጆቿ ግን ዓለም ነች የሚለው እናትነትን የሚያሞካሸው አባባል ለ8 ዓመቱ ብላቴና ገብርኤል ፈርናንዴዝ እናት ሚሰራ አይመስልም። የዚችን ዓለም እውነተኛ ምስል በቅጡ የሚረዳበት እድሜ ላይ ሳይደርስ የሚኖርበትን ሕይወት በእጅጉ ጠልቶታል። እናቱ ፍቅረኛዬ ነው ብላ ወደ ቤት ያመጣችው ወንድ ጥቃቱን የማትከላከልለት እናት እንዳለችው ተገንዝቦ የሕፃኑን ሕይወት ይበልጥ አከበደው። ውድ ቤተሰቦቼ፣ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ፣ ቪዲዮ ከተመቻችሁ like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ገብርኤል ዳንኤል ፈርናንዴዝ February 20 2005 ዓ.ም በፓልምዳል ካሊፎርኒያ እችን ዓለም ተቀላቀለ። እናቱ ፒሬል ሲንቲያ ያለ ፍላጎቷ የመጣ ዕዳ እንደሆነ ያክል እንደ ሌሎች እናቶች ልጇን ስቃ አልተቀበለችውም። ይልቁንም ከተወሰነ ጊዜያት በኋላ አንዳንድ ያጎቱ ከዛም አያቱ ጋር ተባብረው ያሳድጉት ጀመር። በዚህም የእናትነት ፍቅር የሚለውን በረከት ገብርኤል የማይሰማው፣ እናቱ ሲንቲያ ደግሞ የማትናገረው ቋንቋ ሆነ። እናትና አባቱ በመለያየታቸው ጋብርኤል ከሁለቱም ወገን ያጣ ልጅ ሆኖ መኖሩ ከእናቱ በላይ ያስጨንቃቸው ዘመዶቹ ጋር የልጅነት ጊዜውን ማሳለፉን ቀጠለ። ገብርኤል ምንም እንኳን የእናትና አባት ፍቅርን ሳያገኝ ዘመዶቹ ጋር ቢያድግም በዛ ደስተኛ ልጅ ነበር። የማያውቁት ሀገር አይናፍቅም እንደሚባለው እስከዛሬ ያላገኘው የእናትነት ፍቅር ስላልነበር ማጣቱ በልጅ አእምሮ ሳይረዳው ከሌሎች እኩዮቹ ልጆች ጋር ጥሩ የልጅነት ጊዜ ያሳልፍ ነበር። በዚህ መሃል ግን አንድ ነገር ተከሰተ። እናቱ ሲንቲያ ወደ ጋብርኤል አሳዳጊ ዘመዶች ጋር በመሄድ ልጇ ከዚህ በኋላ እሷ ራሷ ማሳደግ እንደምትፈልግ ገለጸችላቸው። በዚህ ሰዓት ጋብርኤል 7 ዓመት ሞልቶት ነበር። ሕግ የሚደግፈውን የእናትነት ማሳደግ መብቷን ተጠቅማ ወደ ቤቷ ይዛው መጣች። ከጊዜ በኋላ የገብርኤል የስቃይ ሕይወት በይፋ ተጀመረ። እናቱ ልጇን መልሳ ወደ ቤቷ ስታስገባው ብቻዋን አልነበረችም። ፍቅረኛዋ ኢሳውሮ አጉሬም ሶስተኛው የቤተሰቡ አባል ሆኖ ትንሹ አፓርትመንታቸውን ተቀላቅሏል። ኢሳውሮ ለጋብርኤል ክፉ የእንጀራ አባት ለመሆን ጊዜ አልወሰደበትም። ጥቃቅን ሰበቦችን እየፈለገ ጋብርኤል ላይ ከበድ ያለ ቅጣት ያደርሳል። የጋብርኤል እናት ሲንቲያ እሱን መልሳ ያመጣችበት ምክንያት በውኑ የእናትነት ናፍቆት አላስችል ብሏት ሳይሆን በእሱ ስም የሚገኘውን ድጎማ ለማግኘት በማለምና ሌሎች ገብርኤልን ሳይሆን እርሷን ሊጠቅሙ የሚችሉ ነገሮችን በማሰብ ነበር። ፍቅረኛ ኢሳውሮ ልጇን በሰበብ አስባቡ ሲያሰቃይ ምንም አይነት ተቃውሞ አታሳይም። ይባስ ብሎ የፍቅረኛዋ ተባባሪ በመሆን ከልጇ በተቃራኒ ትቆማለች። ሚስ ጄኒፈር በእጅጉ ከምትወዳቸው ተማሪዎቿ መካከል ገብርኤል አንዱ ነበር። ነገር ግን ከሆነ ጊዜ ወዲህ የሚጠይቃት ጥያቄዎች እሷንም የሚያስጨንቁ ነበሩ። ከሚጠይቃት ጥያቄዎች መካከልም በቀበቶ ተመቶ መድማት ችግር ያመጣል እንዴ የሚለውና በሌላ ጊዜ ደግሞ በቢቢ መሳሪያ መመታት ችግር የለውም የሚሉ ነበሩ። በዚህም ጄኒፈር በእነ ጋብርኤል ቤት አንዳች ነገር እንዳለ በመገንዘብ ወደ ሕፃናት ጉዳይ ተቋሞች ሪፖርት አደረገች። እምብዛም ጥቅም ያልነበረው ሙከራ ነበር። የጋብርኤል እናት ስለ ጋብርኤል ሁኔታ ስትጠየቅም ምንም የተለየ ነገር እንደሌለ ምላሽ ሰጥታ ነገሮችን ለማዳፈን ትሞክራለች። የሕፃኑ የስቃይ ሕይወት ግን አሁንም ቀጥሏል። ጋብርኤል ብዙ ጊዜ ምንም ምግብ ሳይበላ ወደ ትምህርት ቤቱ ለመሄድ ይገደድ ነበር። ረሃብን መቋቋም በሚያዳግት የልጅነት አንጀቱ በእናቱና በፍቅረኛዋ ምግብ ተከልክሎ ይውላል። ሌላው እጅግ ከሚያስከፋው ቅጣት አንዱ እንዲበላ የሚገደደው ነገር ነበር። ይህም የድመት ቆሻሻን በግድ እንዲበላ ይደረግ ነበር። ምናልባት በህመም ምክንያት ካስታወከው በቅጣት መልክ የወጣውን ምግብ መልሶ እንዲበላ ያስገድዱታል። አንዳንዴም ትንሽ ሰውነቱን በጫማ ማሰሪያ በማሰር አንድ ሳጥን ውስጥ ገብቶ እንዲውል ይገደዳል። በቤት ውስጥ ከገብርኤል በላይ ያሉት ሁለት ታላላቅ ወንድምና እህቶቹ የዚህ ድርጊት ታዛቢ ነበሩ። እነሱም ታዳጊ በመሆናቸው ወንድማቸውን ነፃ ለማውጣት ቢፈልጉም እንኳን አቅማቸው ከእናታቸው በታች በመሆኑ የጋብርኤል ፈተና በእነሱ በኩል ሊያልፍ አልቻለም ነበር። ገብርኤል በሰላም እየኖረ ከነበረበት ወደ ገሃነም ያመጣችው እናቱና ጨካኙ ፍቅረኛ የሚያደርሱበት ነገር በልጅ አቅሙ መቋቋም ከማይችልበት ደረጃ እየደረሰ መጣ። ይበልጥ መመገብ በሚገባው እድሜ በምግብ መቀጣት፣ ለጤና የሚጎዳ ነገሮችን እንዲመገብ ማስገደድ፣ ብርድን መቋቋም ለሚከብደው ለጋ ሰውነቱ ያለ ልብስ አስሮ ማቆየት፣ በቂ እንቅልፍ ማግኘት በሚገባው እድሜ ምሽቱን በቁሙ በማሰር እንዳይተኛ መከልከል፣ ይህ ሁሉ እንኳን ለዚህ ሕፃን አዋቂ ለመቋቋም የሚከብደው ፈተና ነበር። May 22 2013 ዓ.ም ለጋብርኤል ከምን ጊዜውም የከፋው ቀን ነበር። እንደተለመደው ቀለል ያለ ሰበብ ፈልጎ ጋብርኤልን መቅጣት የጀመረው ኢሳውሮ ክፉኛ መደብደቡን ጀመረ። ጋብርኤል ከዛን ቀን በፊት በነበረው ምሽት በትንሽ ሳጥን ውስጥ ለረጅም ሰዓት ታስሮ ስለነበር ሰውነቱ መጀመሪያውኑ ተዳክሞ ነበር። ኢሳውሮ የጋብርኤልን ጭንቅላት ደጋግሞ መምታት በመቀጠሉ ጋብርኤል መተንፈስ አቅቶት ወለሉ ላይ ወደቀ። በዚህ ሰዓት እናቱ ሲንቲያ የጋብርኤልን ጉዳት ተመልክታ ለሞት ሲያጣጥር ስትመለከት በቀጥታ 911 ደወለች። ልጇ እንደወደቀና እየተነፈሰ እንዳልሆነ ገለጸች። የሕክምና ቡድኑ በቶሎ ወደ መኖሪያ ቤቱ ደረሰ። ትንፋሹና የልብ ምቱ የማይሰማውን ሕፃን ይዘው ወደ ሎስ አንጀለስ ሆስፒታል ይዘውት ሄዱ። ሆስፒታል እንደደረሱ በማሽን እርዳታ እንዲተነፍስ እየረዱት የወጣች የምትመስለውን የገብርኤልን ነፍስ ለመታደግ መረባረብ ጀመሩ። ዶክተሮቹ በቶሎ የተገነዘቡት ነገር እናቱ እንዳለችው ገብርኤል ወድቆ የተጎዳ ሳይሆን ከፍተኛ ጉዳት በሰው ደርሶበት ለዚህ ደረጃ መብቃቱን ነበር። ከ2 ቀናት በኋላ May 24 2013 ዓ.ም ገብርኤል ፈርናንዴዝ በ8 ዓመቱ ሕይወቱ እንዳለፈ ዶክተሮቹ አስታወቁ። ኢሳውሮና ሲንቲያ በፖሊስ ቁጥጥር ስር ዋሉ። በምርመራው ወቅት ኢሳውሮ ገብርኤል የተጎዳው ትምህርት ቤት ውስጥ ተደባድቦ እንደሆነ ውሃ ማያነሳ ክህደት ተናገረ። ይህ ግን ኢሳውሮን ከጥፋተኝነት የሚያነጻ ጥሩ ምክንያት አልነበረም። በአንጻሩ ሲንቲያ ልጇ ላይ ተፈጸመ ስለተባለው ጉዳት እውቅናው እንዳልነበራት ተናግራ ራሷን ከተጠያቂነት ለማዳን መጣሯን ቀጠለች። ሁለቱ ከአንድ ምንጭ የተቀዱት ጥንዶች በየግላቸው ራሳቸውን ለማዳን ያደረጉት ጥረት በፖሊስና በሕክምናው ምርመራ ተቀለበሰ። የ8 ዓመቱን ሕፃን ለሞት እስኪደርስ ጥቃት ሲፈጽምበት የነበረው ኢሳውሮ ወንጀለኛ መሆኑ ተረጋግጦ በሞት እንዲቀጣ ፍርድ ቤት ትዕዛዙን አስተላለፈ። በሌላ በኩል ደግሞ የእናትነት ስሙን እንጂ ክብሩን ዘንግታ በገዛ ልጇ ላይ የጨከነችው ፔሪ ሲንቲያ ፈርናንዴዝ በበኩሏ ጥፋተኛ ሆና በመገኘቷ በእድሜ ልክ ጽኑ እስራት ተቀጣች። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።